خلاصة ማጠቃለያ፣ እስከዛሬ ያለውን ጠቅላላ አድርገን ስናየው ከከላም ጀምረናል። ከላም በቋንቋ ደረጃና በነሕዊዎች ዘንድ ለሁለት ከፍለን አይተነዋል። በቋንቋ ደረጃ كل ما أفاد ማንኛውም ጥቅም የሰጠ ነገር በሙሉ ከላም ይባላል። يعني ኢሻራም ይሁን ኸጥም ይሁን በምልክት የምንጠቀማቸው ነገሮች በሙሉ ከላም ተብሎ ይጠራሉ በቋንቋ ደረጃ። በነሕዊ ዘንድ ግን እነዚህን አራት መስፈርቶች መሟላት አለባቸው። لفظ፣ مركب፣ مفيد፣ بالوضع እነዚህን አራት መስፈርቶችን ካሟላ ከላም ብለን እንጠራዋለን። እነዚህን አራት መስፈርቶች ለማሟላት የሚያስፈልጉ ቃላቶች አሉ። እነዛም ከምንረክባቸው ቃላቶች ከሊማ ነው። ከሊማ በሶስት ከፍለን እናየዋለን። اسم፣ فعل እና حرف ብለን ለሶስት ከፍለን አይተናቸዋል። ከሊማ ብሎ ማለት በነሕዩ ዘንድ قول مفرد ነጠላ የሆነ ቃል ነው። ነጠላ የሆነ ቃል ሲባል ለምሳሌ ሙሐመድ ሊሆን ይችላል፣ إلى የሚለው ቃል ሊሆን ይችላል፣ ضرب፣ جاء የሚለው ቃላቶች በሙሉ እንደዚህ ነጠላ ነጠላ ቃላቶች ከሊማ ብለን እንጠራቸዋለን ማለት ነው። እነዚህ ከሊማን ለሶስት ከፍለን እናያለን። እነዚህ ከሊማ ጥርቅም ውስጥ ሶስት አይነት ነው ያለው ማለት ነው። اسم፣ فعل እና حرف ነው ያለን። የኢስምን ዓላማዎች አይተናል። خفض፣ ተንዊን፣ አልና حروف الجر አይተናቸዋል። እነዚህን ዓላማዎች መቀበል አለበት ወይም መያዝ አለበት። ከነዚህ ውስጥ አንዱም ማለት ነው። ፊዕልን አይተናል። ፊዕል ደግሞ ለሶስት ከፍለን አይተናቸዋል። ماضي፣ مضارع እና أمر። ماضي قد፣ تاء تأنيث ን ምልክቶችን አይተናል። ሙዳሪዕ ላይ ደግሞ ሲንና ሰውፈን እንደገና ቀድንም ሙዳሪ ላይ ይገባል ብለን አይተናል። ሲንና ሰውፈ ሙዳሪ ላይ خاص ናቸው ብለን አይተናል። أمر ደግሞ ሁለት ነገር መኖር አለበት ዓላማው ማለት ነው። طلب መኖር አለበት፣ ትእዛዛዊ መሆን አለበት። ሁለተኛ ደግሞ ያ ትእዛዝ ياء المخاطبة መቀበል አለበት፣ يعني ሴት የምናዝበት መሆን አለበት ማለት ነው። በዚህ መልኩ እስከዛሬ ጠቅላላ አድርገን ስናየው ይህን ይመስላል። በቀጣይ ኢንሻአላህ باب الإعراب እንገባለን ማለት ነው።